ክቡር ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ዶክተር አየለ አናውጤ የአብከመ ባህልና ቱሪዝም ምክትል ቢሮ ኃላፊ፣ ክቡር አቶ አባይ መንግስቴ የአብከመ ባህልና ቱሪዝም ምክትል ቢሮ ኃላፊ፣ የተከበራችሁ የአድባራት ገዳማት አስተዳዳሪዎች፣ የተከበራችሁ ሰባኪያን ወንጌል መምህራን፣ የተከበራችሁ ቀሳውስት፣ ዲያቆናት፣ መዘምራን እና ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች እንዲሁም የባህር ዳር ከተማ ነዋሪዎች፣ እንኳን ለልዳው ፀሐይ ሰማይ ቅዱስ ጊዮርጊስ ዓመታዊ በዓል በሰላም አደረሳችሁ አደረሰን እላለሁ። ቅድስት ቤተ ክርስቲያን ሁሌም ጥር 18 ቀን የሰማዕቱ ዝርወተ አጽሙ ለቅዱስ ጊዮርጊስ ሊቀ ሰማዕት ብላ አጽሙ በአላውያን ተቃጥሎ በመንኮራኩር ተፈጭቶ በደብር ይድረስ የተበተነበት ዕለት በደማቅ ሁኔታ ታከብራለች። ገና በልጅነቱ ለውትድርናና አለቅነት የተሾመው ቅዱስ ጊዮርጊስ በዚያ ከባድ ኃላፊነት ውስጥም የቅዱሳን መጽሐፍትን ምስጢር አደላድሎ ይማር ነበር። ተጋድሎውን የጀመረ ገና በለጋ ዕድሜው በቤሩት ነበር። በዚያም ዘንዶውን ገድሎ የታሰረችውን ቤሩታዊ ሴት እንዳዳናት ከገድሉ እንረዳለን። የልዳው ፀሐይ የልዳው የምስራቅ ኮከብ ቅዱስ ጊዮርጊስ የ7 ዓመት ተጋድሎውን ፈጽሞ ከዚህ ዓለም በሞት ስጋ በተለየና ዘላለማዊ እረፍት ባረፈ ጊዜ ስጋው ያረፈው በልዳ በተሰራችው ቤተ ክርስቲያን ውስጥ ነው። ስለዚህም ቅዱስ ጊዮርጊስ የልዳው ፀሐይ የልዳው የምስራቅ ኮከብ እየተባለ ይጠራል። የልዳው ኮከብ የፋርሱ ፀሐይ የቅዱስ ጊዮርጊስ በነገስታቱ በዱዲያኖስ ፊት ጣዖትን ንቆ ለእግዚአብሔር ምስክርነቱን ሰጥቶ ይህ ቆራጥነቱም 3 ጊዜ እንዲሞት ለ7 ዓመት እንዲሰቃይ ምክንያት ሆኖታል። ቢገሉትም ቢገርፉት ቢሰቃዩትም ብዙ ገቢረ ተአምራትን እያሳየ ይነሳል። ትልቁ የሚጠቀሰው አንዱ ገቢረ ተአምርም አቃጥለው ሰብረውና ፈጭተው የበተኑት አጽሙ ወደ ቀደመው ማንነቱ በክብር መመለሱ ነው። ይህም ዕለት ዝርወተ አጽም ሰባር በመባል ይጠራል። ሰባር የሚለው ቃል የሰማዕቱን ጸዋትወ መከራ የሚገልጽ ቃል ሲሆን ከተጋድሎ ጽናት በግፈኞች አጥንቶቹ መሰበሩንም ብሎም መፈጨቱን የሚያጎላ ቃል ነው። ምዕመናንም ይህንን ይዘው ዕለቱን ነውና ጥር ቀን ሰባር ጊዮርጊስ ሲሉ በደማቅ ሁኔታ ያከብሩታል። ዘመኑና ጊዜው ዘመነ አስርኦ እንደመሆኑ መጠን በቅድስት ቤተክርስቲያናችን ቅዱስ ትውፊት መሰረት በዚህ ወቅት የሚከበር በዓል ወደ ወንዝ ወይንም በተገኘው ባህር ሁሉ እንደ ጥምቀት ወርደው ማያተ ቅድሰው ስርዓት ጥምቀት የበረከት መረጨት ፈጽመው ወደ መንበረ ክብራቸው ይመለሳሉ። በባህር ዳር ርዕሰ ከተማችን እምብርት ላይ የሚገኘው ለባህር ዳር ከተማ የከተማነት ስያሜ መነሻ የሆነው የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል በአጼ አምደ ጽዮን ሰገድ ኢያሱ አሻራ ያረፈበት የአጼ ሰርጸ ድንግል ድንቅ ታሪክ የያዘ እንደመሆኑ መጠን በአጼዎቹ እንደነበረው ትውፊትና ልማድ ወደ ጣና በመውረድ ሐይቁን ባርኮ ስርዓተ ሃይማኖቱ ይፈጸም ነበር። በዚህም የቀደሰ ታሪክ መሰረት የዛሬዎቹ የባህር ዳር ነዋሪዎች፣ የባህር ዳር ልጆች ዛሬ ከጥር ባህር ዳር ጋር አያይዘን በዋናነት የባህር ዳር መገለጫ የባህር ዳር ልጆች፣ ባህር ዳርን የሚወዱ ነዋሪዎች፣ የባህር ዳርን ማየት የሚፈልጉ ቱሪስቶች ተቀጣጥረው የሚገኙበት የሰባር ጊዮርጊስ ጥር 18 በአይነቱ ለየት ባለ መንገድ የሚከበርበት፣ ከተማችንን ለቱሪስት መዳረሻነት፣ ከተማችንን ሰላም፣ የከተማችንን ልማት፣ የከተማችንን አጠቃላይ ገጽታ የምናሳይበትና ከተማችንን ከፍ የምናደርግበት በዓል ነውና ሁልጊዜም በየዓመቱ በደመቀ ሁኔታ የምናከብረው መሆኑን፣ ከተማ አስተዳደሩም ይህንን በዓል በሚከበርበት ጊዜ ከቅድስት ቤተክርስቲያን ጋር ሆኖ ከሀገረ ስብከቱ ጋር ሆኖ ሁሌም በደመቀ ሁኔታ ለማክበር ዝግጁ መሆናችንን እያበሰርኩኝ በዓሉ የሰላም፣ የደስታ እና የደመቀ እንዲሆን እመኛለሁ። በድጋሜ እንኳን አደረሳችሁ። አመሰግናለሁ።
እሺ፣ ወንድማችን አቶ አስሜ ብርሌ በእውነት የሰማዕቱ የቅዱስ ጊዮርጊስን ገድል ነው ያሰሙን። ቃለ ሕይወት ያሰማልን። ከዚህ በመቀጠል ሁላችሁም ተረጋግታችሁ እንድታዳምጡ ጋብዛችኋለሁ። በመጀመሪያ ወደ ወደቡ መግቢያ በር ይህ ብቻ አይደለም። በዋነኛው በዚያኛው የጀልባ በርና በስተቀኛችን በኩልም የጀልባ በር አለ። በዚያ ነው እንጂ ይችኛዋ በጣም ጠባብ ስለሆነች ቅድም እንዳልናችሁ የተመረጡ ሰዎች ብቻ ናቸው የሚሄዱ። ይህንን በወጣቶች አማካይነት አስተባብሩልን። አሁን ሁላችንም ብፁዕነታቸው ያው እንዴት እንደምትናፍቋቸው፣ እንዴት እንደምትወዳቸው።